በቀደሙት ሁለት ተከታታይ ክፍሎች የትርክት ዕዳና በረከት መጽሐፍን አስመልክቶ የተቃርኖ ትውልድ የሚለውን ጨምሮ በኢትዮጵያ ውስጥ ያሉ የትርክት ተቃርኖዎች፣ በኢትዮጵያ ውስጥ የተመሰረቱ የፖለቲካ ድርጅቶች ሲያካሂዷቸው የነበሩ የተለያዩ አስተሳሰቦች፣ በኢትዮጵያ ላይ ያስገኟቸው በጎ ነገሮች እና በኢትዮጵያ ላይ ትተዋቸው ያለፉ ዕዳዎችንና ጠባሳዎችን ተመልክተን ነበረ። ዛሬ ደግሞ በዚሁ መጽሐፍ ላይ ሶስተኛውና የመጨረሻውን ክፍል ይዘን ተመልሰናል። ለዚህም የዚሁ መጽሐፍ ጸሐፊ የሆኑት ሙሐዘ ጥበባት ዲያቆን ዳንኤል ክብረት አጠገቤ ይገኛሉ። በዚህ በዛሬው የመጨረሻው የውይይት ክፍላችን የምናነሳው ርዕሰ ጉዳይ የመጽሐፉ የመጨረሻ ሁለት ምዕራፎች ናቸው። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የተቃርኖ ትርክቶች ይላል። እነማን ናቸው?
እዚህ ላይ እንደገለጽኳቸው አሁን በህይወት ያሉትና እየተንቀሳቀሱ ያሉትን ሶስቱን ለምሳሌ አንስቻለሁ። አንዱ ህወሓት ነው፣ ሁለተኛ ኦነግ ነው፣ ሶስተኛ ጃውሳው ነው። እነዚህ ሶስቱ በተለያየ ምክንያት ህወሓት በአንድ ወቅት የሀገር መሪ ሆኖ ሀገር እስከ መምራት ደረጃ ደርሶ ግን በትርክት ምክንያት የወደቀ፣ እሱ ያመጣው ትርክትም ሀገር ጣጣ የከተተ፣ ኦነግ ሀገር የመምራት እድል ያሌለው፣ ትልቅን ህዝብ የመምራት እድል ተሰጥቶት የትልቅን ህዝብ ሀሳብ የማንሳት እድል ተሰጥቶት ነገር ግን ከትልቁ የኦሮሞ ህዝብ ጋር የማይገጥም የማይመጥን ትርክት ይዞ መጥቶ እንኳን ወደ መንግስትነት ሊመጣ አንድ ዞንና ወረዳ መምራት አቅቶት መጨረሻ ተፈክርኮ ጫካ ሽፍታ ሆኖ የቀረ። ጃውሳው ከነዚህ ከሁለቱ ያልተማረ የነጋበት ሲነጋ አዲስ ብሔርተኛ ሆኖ ለመምጣት የሞከረ፣ ታላቁን የአማራ ህዝብ የማይመጥን፣ ኢትዮጵያን የማይመጥን፣ እንደው በኢትዮጵያ ታሪክ ያልተፈጠረን አዲስ ነገር እፈጥራለሁ ብሎ ጭራሽ ሊፈጠር የማይገባውን ነገር ለመፍጠር የሞከረ ኃይል ነው። ከሁለቱም ያልተማረ ማለት ነው። እነዚህ ሶስቱ በእነዚህ ጠባዮቻቸው ምክንያት የተቃርኖ ትርክት ያመጡብንና አሁን ኢትዮጵያ ለዕዳ መከራዋን እንዳያልቅ ያደረጉት እነዚህ ነው። ከሶስቱ ከተማርን ቀጣዩ ትውልድ የሶስቱም ስለማይጠቅመን ማለት ነው። ከተማር ቅድም ያልኩህን ስትራቴጂያዊ ትርክት እጅግ በተሻለ ሁኔታና የኢትዮጵያን ህብረ ብሔራዊ አንድነት ሊያስጠብቅ በሚችል መልኩ መቅረጽ እንችላለን ነው።
ይሄኛው የመጽሐፍ ክፍል በጣም የብዙ ሰው ትኩረት የሳበ በተለያየ መንገድ የታየ ሆኗል። የቅርብ ጊዜም ስለሆነ እና በሕይወት ያሉ በመሆናቸው እንዳሉት ይመስለኛል። እና ከዚህ ጋር ተያይዞ በጣም ብዙ ሰው እኔም እንድጠይቅ የሚፈልገውን ጥያቄ ጠይቆታለሁኝ። በዚህ መጽሐፍ ላይ የተጠቀሱት ህወሓት፣ ሻዕቢያና ኦነግ የትግል መነሻና ትርክታቸው ምን አይነት እንደሆነ ተቀምጧል። እና ከእርስዎ መስማት የምፈልገው የእነዚህ የሶስቱን ትርክት አንድ አይነት ሆነው አገኙት ወይስ የተለያየ ሆነው አገኙት? ምንድን ነው ትርክታቸው?
ትርክታቸው ይለያያል። አንድ የሚያደርጋቸው ሁሉም ከታሪክ የማይማሩ፣ ከስህተታቸውም የማይማሩ እና የማይበስሉ መሆናቸው ነው። ሰው ይሳሳታል፣ ተቋምም ይሳሳታል። ተቋም እንደ እባብ ነው። እባብ ባደገ ቁጥር የነበረውን ቆዳ እየጣለ ነው የሚሄደው። በድሮ ቆዳ አድጋለሁ ቢል ይይዘዋል፣ አያድግም። ተቋምም ራሱን እያደሰ መሄድ አለበት። ተቋም እንደ ንስር እያረጀ መልሶ እያደሰ ነው መሄድ ያለበት። እንደዛ ከሆነ እንደገና የመወለድ የዳግም ልደት እድል ያገኛል። እነዚህ ግን እንደገና የመወለድ የማይፈልጉ ከዛውም ከነበረው ስህተት እኮ ስህተትን በ theory መማር አንድ ጉዳይ ነው። ምን ማለት ነው? ተው ወደዚህ መንገድ ከሄድክ ገደል ነው ስትለው መማር በጣም ብል ነው። አይደለም ብሎ ሄደ፣ ገባ፣ አንድ እግሩ ተሰበረ። አንድ እግሩ ከተሰበረ በኋላ ደግሞ አይ አሁንም ሁለተኛ እግሬን ካልሰበረኝ ብሎ መሄድ ደግሞ ይሄ እብደት ነው። ቢቻል ብልህ ከሰው ስህተት ይማራል፣ ብልጥ ከሰው ስህተት ይማራል ይባላል። ጠቢብ ግን ከራሱ ስህተት ነው የሚማረው። መጀመሪያውኑ አሃ ይላል በሚያየው ነገር ማለት ነው። አሃ ይሄ ነገር አያዋጣኝም ማለት ነው። ራሱን ገምግሞ ራሱን ያስተካክላል። ሶስቱም ይሄንን ለማድረግ እድል የነበራቸው 40-50 ዓመት እድል የነበራቸው ናቸው። በተለይ ሁለቱ። ከነዚህ ከሁለቱ ደግሞ ተምሮ የተሻለ መምጣት የነበረበት ደግሞ ሶስተኛው ከለማበት የተጋባበት ሆኖ ደግሞ መጣ። ልክ ነው። ሰዎች ቢያስደነግጣቸው አይገርም። ለምን ሶስቱም በህይወት ያሉ አካላት ናቸው። እኛ ሀገር በህይወት ስላለ ነገር መነጋገር በጣም አልተለመደም። በደርግ ጊዜ ስለ አፄ ኃይለሥላሴ ነው የምንነጋገረው።
አይነኬ ነው።
በኢህአዴግ ጊዜ ስለ ደርግ ነው የምንነጋገረው። አሁን ስለ ኢህአዴግ ጊዜ ነው የምንነጋገረው። ስለ አሁን ስላሉት ሰዎች አንነጋገርም። ግን መነጋገር አለብን። የኢትዮጵያን ፖለቲከኞች መሞገት አለብን። ሁልጊዜ እስኪያልፉ እድል እየሰጠን ምንም ሊደረግ በማይችልበት ጊዜ አይደለም ከእነሱ ጋር መሟገት ያለብን። በህይወት እያሉ ሊያርሙበት የሚችሉበት እድል ለመስጠት መነጋገር አለብን ከእነሱ ጋር ብዬ አምናለሁ። እና ትርክታቸው አይደለም አንድ አይነት የሚሆነው። የተወሰኑት አካላት በተለይ አንተ ቅድም ያልከው ለምሳሌ ሻዕቢያ፣ ኦነግና ህወሓት በትርክት የሚያመሳሰላቸው ጉዳይ አለ። ሁሉም የ66ቱ አብዮት ውጤቶች ናቸው። የ66ቱ አብዮት ይዞት የመጣውን ይሄ ቅድም ያልኩ የኢትዮጵያን ደካማነት ከኮሚኒስት አስተሳሰብ ጋር ገጥሞ ያመጣው ሌላ punch የሰራው ነገር አለ። እሱ punch ሲሰሩት በጣም እንዲያሰክርና እንዲያቀውስ አድርገው ሰርተውታልና የእሱ መቀወስ ገና አልወጣልንም። ከነዚህ ከሶስቱ ግን መማር ነበረብን። እንትና ተኩላ ማን ነው ቀበሮ ያለችው እኮ ነው። ተኩላ ሂድና እያደንክ ለእኔ አምጣ አለው። ሄደ። ሲያድን ለራሱ እየበላ ሲወስድ አንበሳ መጣና ቅንጥስ አድርጎ ተኩላውን ጣለው። ከዛ ቀበሮ አንበሳ ይፈልግሻል ስትባል ጠፋች። ብትፈልግ ብትፈልግ ጠፋች። አንድ ቀን ድንገት አገኛት። የት ጠፍተሽ ነው? አይ እኔ እንደዚህ ሆና እናቴ ታማ ልጄ እንደዚህ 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 ሆኖ ትላለች። እሺ በሚቀጥለው ቀን ልትመጪ እሺ እና ልም ትላለች። የሆነ ቀን ሲያውቅ ምን ሆነሽ? ታምሜ ተኝቼ ነው። ቆይ አንቺ ግን ለምን እንደምፈልግሽ በምን አውቀሽ ነው የምትጠፊው ስላት ከተኩላ ጭንቅላት ተምሬ ነው አለች።
ተቀንጥሶ ከወደቀው።
አዎ በቃ ዕጣ ፈንታ የእሱ መሆኑን ካወቁ ለምንድን ነው የምሄደው? እነዚህ ሰዎች ኢትዮጵያን እንዴት ወዴት እንደወሰዷትና እንዴት እንዳቃወሷት ካየን ቀጥሎ ያለን ሰዎች እኮ ከነዚህ በቂ መማሪያዎች ናቸው እኮ፣ በቂ ትምህርት አይተናል እኮ። ለምሳሌ የቅርቡ እስከ ሰሜኑ ጦርነት ድረስ ያደረሰን እኮ የትርክት መቀዣበር ነው። እዚህ ድረስ አድርሶ አየነው እኮ፣ ዳሰስ ነው፣ ነካ ነው፣ አሸተት ነው፣ ቀመስ ነው። በአምስቱ የስሜት ሕዋሶቻችን እኮ ደረስንበት። ከዚህ በላይ ምንድን ነው የምንፈልገው? አንድ ነገር መቼም የምታውቀው ወይ በማሰብ ነው። ከሱ ያለፈ ነገር ከሆነ በአምስቱ የስሜት ሕዋሳቶች ነው። በማሰብ በሐልዮ በነቢብ ተነገረን። እሱም አልሰማ ስንል ደግሞ ጨበጥ ነው፣ ነካ ነው፣ አየ ነው፣ አሸተት ነው፣ ቀመስ ነው እኮ። ከዚህ በላይ ምን ኢትዮጵያ ምን አይነት ትምህርት ትስጠን? እንዲህ አይነት ትርክት ገደል እንደሚከት ይሄን ሳያውቁ እንደ አዲስ ደግሞ መነሳት የእርግማን እርግማን ነው።
በአጋጣሚ ይሄን መጽሐፍ ካነበቡም ባለፈውንም ቃለ መጠይቅ ካዩ በኋላ የእነዚሁ ድርጅቶች የህወሓትና የኦነግ የአመራር የአመሰራረትም ሂደት ላይ ያሉ ሰዎች እርስዎን እንድጠይቅ የጠየቁትን ጥያቄ ያነሳለሁኝ። የተጣመመው የተዛባውና የተቀዣበረው ትርክት የቱ ነው? እነዚህ ሁለት ድርጅቶች መጀመሪያም ሲነሱም አንደኛው ኢትዮጵያ ቅኝ ገዣችን ነች ብሎ ማሰባቸው ነው። ሁለተኛው ኢትዮጵያ የብሔር ብሔረሰቦች እስር ቤት ነች ብለው ማወጃቸው ነው። ይሄ እውነት አይደለም ወይ? ምኑ ላይ ነው ስህተቱ የሚል ጥያቄ አላቸው። ምንድን ነው የእርስዎ ምላሽ?
ማናት ኢትዮጵያ? ኢትዮጵያ ቅኝ ግዛት ናት እኮ የምትለው ማናት ኢትዮጵያ? ኦሮሞ ኢትዮጵያ አይደለም፣ አማራ ኢትዮጵያ አይደለም፣ ትግራይ ኢትዮጵያ አይደለም፣ ጉሙዝ ኢትዮጵያ አይደለም፣ ጉራጌ ኢትዮጵያ አይደለም፣ ወላይታ ኢትዮጵያ አይደለም፣ ሀረሪ ኢትዮጵያ አይደለም፣ አፋርና ሶማሌ ኢትዮጵያ አይደለም። ማን ኢትዮጵያ ማን ሆና ነው ማንን የምትገዛው? ይህ እኮ ራስን ለምንድን ነው ይህን ትልቁን ህዝብ ዝቅ አድርገን የምናየው? ኢትዮጵያ እኮ ኦሮሞ ናት። ሌላ ማን ኢትዮጵያ አለ? ሌላ ኢትዮጵያ እኮ የለም። ሰዎች እንኳ ቢሉ አርገናችኋል እንኳ ቢሉ ኧረ በጭራሽ አንተ ማን ሆነህ እኔ ማን ሁኜ ነው አንተ እኔን ቅኝ ገዢ የምትሆነው? ይቺ ሀገር ቅኝ በአንድ በኩል ኢትዮጵያ ቅኝ አልተገዛችም ብለን እንፎክር፣ በአንድ በኩል ደግሞ ገሌ ሊሆን የሚችል አይደለም። ይሄ ተቃርኖ ነው። ማን ነው ማንን የሚገዛ? ማን ነው የተለየ ከኦሮሞ በላይ ጀግና ማን መጥቶ ነው ኦሮሞን የሚገዛው? ማን ከአማራ በላይ ጀግና ማን መጥቶ ነው አማራው የሚገዛው? ከወላይታ በላይ ጀግና ማን መጥቶ ነው ወላይታን የሚገዛው? የሆኑ ገዢ መደቦች የሀገራዊ አስተዳደር መስርተው ሊሆን ይችላል። ቅኝ ግን ሊገዙ አይችሉም። ቅኝ መገዛት እኮ ራሱን የቻለ ብያኔ እኮ አለው። ለምሳሌ እንግሊዝ ሱዳንን ቅኝ ገዝታለች፣ ኬንያን ቅኝ ገዝታለች ስንል፣ ኡጋንዳን ቅኝ ገዝታለች ስንል፣ ህንድን ቅኝ ገዝታለች ስንል እኮ የራሱ ጉዳይ እኮ አለው። ችግር ነበረ ወይ አስተዳደሩ? አዎ ችግር ነበር። ችግርማ ስለነበር እኮ ባሌም ጎጃምም እኩል አመፀ።
እሺ፣
ያው እሱ የኃይለ ሥላሴ ነው እያነሱ ያሉት።
ያው ቅኝ ግዛት እኮ የሚነሳው እስከዛው እኮ ነው ድረስ እኮ ነው።
ከዛ ያስቀድሙታል።
ያው ነው በሚኒሊክ ለምሳሌ አሁን ዮሐንስን እንመልከት። ዮሐንስ አንዱ ንጉስ ናቸው በዚህ ውስጥ የሚነሱት።
አዎ፣
ዮሐንስ እኮ ከጎጃም ሰው ጋር ተዋግተዋል እኮ። ሚኒሊክ እኮ ከጎጃም ሰው ጋር ተዋግተዋል። በእምባቦ ጦርነት አልተዋጉም? የእሳቸው ሰዎች ከእምባቦ ላይ ሄደው አልተዋጉም? ከጎጃም ጋር ሲዋጉ አይደል የኖሩት? ምንድነው አዲስ ነገር? ቴዎድሮስ ከሸዋ ሰው ጋር አልተዋጉም? አፄ ቴዎድሮስ እጅግ ተዋረዱ፣ የሸዋን ሰው ሁሉ እጅ ነስተው ሄዱ የተባለው የት ነው? አልተዋጉም? እሺ አፄ ቴዎድሮስ የአማራው ብቸኛ ንጉስ ከሆኑ ለምንድን ከሸዋ ጋር ለምን ተዋጉ? አልተዋጉም? ተዋግተዋል እኮ። ዛሬ በምናስበው ሀሳብ ስለምንሄድ ነው እንጂ እኮ እነዚህ ገዢ መደቦች ናቸው እንጂ እኮ የሆነን ህዝብ ለመጥቀም የመጡ አይደሉም እኮ። ያ ቢሆን እኮ አይ አንተ ገባር አትሆንም፣ አትገብርም፣ ባላባትም አይኖርብህም፣ ምንም አታደርግም፣ መሬትም የራስህ ነው፣ ከብቱም የራስህ ነው፣ ወተቱንም ጠጣ ብለው ሌላው እንደዛ ባይሉት እሺ። መከራውን የተቀበለው በጎንደር መንግስት ጊዜ ማን ነው? በአንድ በኩል ጦር አምጣ እየተባለ፣ በአንድ በኩል እህል አምጣ እየተባለ፣ በአንድ በኩል እንትን እየተሰራበት ማን ነው? ለባሻ ዳርኩለት ሚስቴን እቴ ብዬ ያለው ማን ነው? ከሀገር እኖር ብዬ ልጅ አሳድግ ብዬ ለባሻ ዳርኩለት ሚስቴን እቴ ብዬ ያለው ማን ነው? ጎንደር አይደለም እንዴ? እንዴ ይሄ የደስታ ዘፈን ነው እንዴ? ይሄ የምሬት ዘፈን አይደለም እንዴ? እና አንዳንዴ እነዚህን ገዢ መደቦች ከመጡበት ማህበረሰብ ጋር ለምን እናገናኘዋለን?
ወደ መሬት አቅርበው እንዲጠየቅ የሚፈልጉትን ላንሳለሁት። አንድ ገዢ ማንም ይሁን አንድን አካባቢ ሂዶ ሲገዛ ሲያስገብር መሬቱን ከቀማው፣ ቋንቋውን እንዳይጠቀም ከከለከለው፣ ማንነቱን ከገፈፈው ምን አረገው ነው የሚባለው?
ገዛው
ገዛው። ስለዚህ ከገዛው ባህሉን እንዳይገለግልበት፣ ቋንቋውን እንዳይጠቀምበት፣ መሬቱ በራሱ መሬት ላይ ጭሰኛና ባይተዋር እንዲሆን ካደረገው ከዚህ በላይ ቅኝ ግዛት አለ ወይ ነው?
አለ። ቅኝ ግዛት ይሄ አይደለም።
ታዲያ ቅኝ ግዛት የቱ ነው?
በዚህ አይነት እኮ ጀርመንም ቅኝ ተገዝቷል፣ ፈረንሳይም ቅኝ ተገዝቷል፣ ኦስትሪያም ቅኝ ተገዝቷል እያልን እኮ ነው። ቅኝ ያልተገዛ ሀገር የለም እያልን እኮ ነው። ካናዳም ቅኝ ተገዝቷል እያልን እኮ ነው። የጀርመን ገዢ መደቦች መሬት አልወረሱም፣ አልወሰዱም። የፈረንሳይ ገዢ መደቦች መሬት አላስተዳደሩም፣ ከድሃው አልቀሙም። የኦስትሪያ ገዢ መደቦች እንደዛ አላደረጉም። የስዊዘርላንድ ገዢ መደቦች እንደዛ አላደረጉም። ኢትዮጵያ ውስጥ ብቻ አይደለም እኮ የተፈጸመው። ቅኝ ግዛት እኮ ይሄ አይደለም። የቅኝ ግዛትን በደንብ እንየው እንጂ ጊዜ ስለማይኖር እንጂ በደንብ እኮ ቅኝ ግዛትን ለብቻ እንተነትነዋለን። እሱ አይደለም እኮ ቅኝ ግዛት። ይሄ ደግሞ በአንድ አካባቢ ህዝብ ላይ ብቻ አይደለም። የጎጀ እስቲ ፍቅር እስከ መቃብር ለምን ተጻፈ? ፍቅር እስከ መቃብር እኮ ልቦለድ ቢሆንም የተጻፈው እኮ ምንድን ነው እዛ ውስጥ የሚለው እንዴ? አበጀ በለው ማንን ነው የሚወክለው? ፊታውራሪ መሻ ማንን ነው የሚወክሉት? ጉዱ ካሳ ምንድን ነው ያለው? ገዢ መደቦችን ሲያስረዳ በክምር ድንጋይ አይደል እንዴ? በዚህ በአጥር ድንጋይ እንዴት አድርጎ ነው ከታችኛው ላይኛው እንዴት እንደሚሸከም ያስረዳው።
የእምቧይ ካብ።
ይሄ ታዲያ ባሌ ላይ ነው እንዴ የተጻፈው? ጅማ ላይ ነው እንዴ የተጻፈው? ጎጃም ውስጥ እኮ ነው፣ ምስራቅ ጎጃም ውስጥ የተጻፈው። ይሄ እኮ የህዝቡ ምሬት እኮ ነው የሚገልጽልን። ጎጃምም ቅኝ ተገዝቷል ማለት ነው። ጎንደርም ትግራይም ሁሉም ነው ቅኝ ተገዝቷል። ይሄ አይደለም፣ ይሄ አገዛዝ ነው። አገዛዝ ሌላ ነው፣ ቅኝ ሌላ ነው። እንዴ
ቅኝ የሚባለው ከውጭ የመጣ አካል ሲገዛ ነው።
አዎ ሌላ
ስለዚህ ከውጭ ያልመጣ ሰው ከውጭ የመጣ ሰው የሚያደርገውን ቢያደርግ እንኳን እንደ ቅኝ ግዛት አይቆጠርም ወይ ነው ጥያቄ።
አይደለም፣ ቅኝ ግዛት አይደለም። ቅኝ ግዛት ቢሆን ኑሮ እኮ እሱ ጣሊያን ለምን ተዋጋው? ጣሊያን እኮ ሁሉም የኢትዮጵያ ህዝብ የተዋ አይ አንድ ቅኝ ገዢ በሌላ ቅኝ ገዢ መተካት አንድ ካሴት አውጥቶ ሌላ ካሴት እንደመተካት ነው ብሎ ለምን አልተወውም ታዲያ? ይተወው ነበር እኮ። ያ ቅኝ ግዛት ቢሆን ኑሮ ይተወው ነበር። ቅኝ ግዛት አለመሆኑን ኢትዮጵያ ስለሚያውቅ ነው። ቅኝ ግዛትና ቅኝ ግዛት ያልሆኑን ስለሚለይ ነው። እንግሊዝን ተዋግቷል፣ ጣሊያንን ተዋግቷል፣ ከቱርክ ጋር ተዋግቷል። ግብፅ በሰሜን ምዕራብ ኢትዮጵያ በመጣች ጊዜ ተዋግቷል፣ በምስራቅ በመጣች ጊዜ ተዋግቷል። እምቢ ብሏል። ያን ሲሆን እኮ ገዢዎቹ ጠፍተው አይደለም። ገዢዎቹ ኑ እንዋጋ ባሉት ጊዜ አብሮት ሄዶ ተዋግቶ ነው። አገር በቅኝ ግዛት ስትገዛና አገር በውስጥ አስተዳደር ስትበደል ያውቃል ይሄ ኢትዮጵያ።
ስለዚህ የአገር ውስጥ አስተዳደር በደል ተብሎ መገለጽ
የውስጥ አስተዳደር በደል እንጂ ቅኝ ግዛት አይደለም።
የኢትዮጵያ የብሔር ብሔረሰቦች እስረኛ ነች የሚለውን በተመለከተ ይሄን ያነሱት እርስዎም ጠቅሰውታል። ከአማራ ልሂቃን መካከል አንዱ ነው፣ ያዋለልኝን ነው የሚጠቅሱት።
አዎ
ሌሎቹም ያነሱት ኢትዮጵያ የብሔር ብሔረሰቦች እስረኛ ነች ብለው የሚያነሱት ኢትዮጵያ ብሔር ነች ብሎ የሚያነሳ ኃይል ካለ ኢትዮጵያ ብሔር ከሆነች ኢትዮጵያ ውስጥ ያሉ ንዑሳን ብሔሮች የተጨቆኑባት እስር ቤት ነች የሚለው አስተሳሰብ የተሳሳተ ወይም ደግሞ ህወሓትና ኦነግ ያነሱት ትክክለኛ ያልሆነ ትርክት የሚሆነው በምን እይታ ነው የሚል ጥያቄ ማለት ነው።
አሳሪና ታሳሪው ማን ነው እኮ ነው። ይኸውልህ አሳሪው ማን ሆኖ ነው? ኢትዮጵያ ውስጥ ብሔረሰቦች
አሳሪውማ በእርሶ ሀሳብ ሊሄድና ገዢው ነው አለ እኮ። ገዢው ከየትም ሊሆን ይችላል። የወጣበትንም ማህበረሰብ ላይጨቁን ይችላል። ሌላውን ብሔረሰብ ግን ጨቁኗል። የጨቆነው ደግሞ በማንነቱ ምክንያት ነው። በማንነቱ የተጨቆነ ሰው በብሔሩ ተጨቆነ። በብሔሩ ከተጨቆነ ጨቋኙ ስርዓት የነበረባት ሀገር የብሔር እስር ቤት ለምን አትባልም ነው።
እስር ቤት ምንድን ነው?
መብትና ፍላጎት የሚገደብበት።
አዎ፣ መብትና ፍላጎት በሌላ ውሳኔ የሚገደብበት ነው። ያውም እድሜ ልክ እስካልተፈረደብህ ጊዜ ድረስ ብዙ መብቶች ያሉት እስር ቤት ውስጥ በምትሆንበት ጊዜ በቋንቋ መናገር እስር ቤት ውስጥ አትከለከልም። የሰብአዊ መብትህ ጨቋኝና አምባገነን የሆነ ህገወጥ መንግስት ካልሆነ በስተቀር ሰብአዊ መብትህ እዛ ውስጥ አይነካም። ሌሎች በጣም ብዙ ነገሮች እስር ቤት ውስጥ የሚፈቀዱልህ ጉዳዮች አሉ። ኢትዮጵያ የብሔር እስር ቤት ናት ካልክ እኮ እንዲያውም እውነት ለመናገር ገልብጠህ እንየው ካልክ ሰብአዊ መብታቸው ይከበር ነበር እያልክ ነው። በቋንቋቸው መጠቀም ይችሉ ነበር እያልክ ነው። ምን እያልክ ነው? ከመነሻው ከትርጉሙ ጀምሮ ስህተት ነው። ኢትዮጵያ ውስጥ ብሔሮች እንደ ብሔር የሚታወቁበት፣ ብሔረሰቦች እንደ ብሔረሰብ የሚያነሱበት፣ እሱም ቢሆን ይሄ ኢትዮጵያን እንዴት ቅድም እንዳልኩ ትርክቱን ስናመጣው ኢትዮጵያን ምን ልናረጋት ነው የምንፈልገው በሚለው ህብረ ብሔራዊ የሚለውን ትተን አንድ ቋንቋ ያላት፣ አንዳንድ ጊዜም አንድ ሃይማኖት የምትከተል፣ አንድ ወጥ መንግስት ያላት አገር ብትሆን የሚል ቁጭ ተብሎ የተነጋገርንበትና የጻፍነው ነገር ባይሆንም በተግባር ያየነው ነቢብ እሱ ስለሆነ ይሄንን በተለያየ ቋንቋ መናገርና የተለያየ ማንነት አለኝ ማለት ይሄኛውን ርዕዮት አንድ ቋንቋ ያላት፣ አንድ ወጥ መንግስት የምትከተል፣ አንድ ወጥ የሆነች ወይም ፈረንሳይ የሆነች፣ ፈረንሳይ እኮ ይሄን ተከትላል። ነገራችን ላይ ይህን አድርገው ሀገር የገነቡ ሀገሮች የሉም ማለት አይደለም። ከኢትዮጵያ ወቅታዊ ሁኔታ ጋር አይሄድም እያልንና የኢትዮጵያ ማንነት አይመጥንም እያልን ነው እንጂ ፈረንሳይ እኮ በጣም ብዙ አይነት ማንነት የነበራቸው ህዝቦች ተጨፍልቀው ፈረንሳይ የሚባል ነገር ፈጥረዋል።
ተጨፍልቀው
ጣሊያን ብንሄድ በጣም ብዙ አይነት ማህበረሰቦች የነበሩት እንትን ብለው ጣሊያን የሚባል አንድ ማህበረሰብ ፈጥረዋል። ሌሎች ሀገሮችም ውስጥ እንደዚህ ሩሲያን ብንሄድ ብዙም ሀገሮች እንደዛ ሆነዋል። በሱ መንገድ አገር የገነቡ አሉ። እኛ ግን የኢትዮጵያ ሀገረ መንግስት በሚገነባበት ጊዜ ብዙ ብሔሮች ብዙ ብሔረሰቦች የነበረባት አገር እና ይሄንን እውቅና ሰጥታ ከዛ ደግሞ አንድ የሚሆኑበትን መስራት ሲገባት አልሰራችም። በዚህ ምክንያት እኮ ሁለቱም ነው ያልተሳካላት። አንድነቱም አልተሳካላትም፣ ህብረ ብሔራዊነቱም አልተሳካላትም። ሁለቱም ላይ ነው ድካም የመጣ። አንድነቱም በትክክል አላመጣነውም፣ ህብረ ብሔራዊነቱን ተገቢውን እውቅና አልሰጠነውም። ለአንድነቱ ነው ለዛኛው ነው እስር ቤት ሊሆን የሚችለው። ለሁለቱም ነው እኮ ያልተመቸው። የህብረ ብሔራዊነቱን እውቅና ሰጥተን እነዚህ ደግሞ ለአንድነት እንዲሰሩ ብናደርጋቸው ኑሮ ዛሬ የአንድነት ጉዳይ አጀንዳችን አይሆንም ነበር። ሁለቱም ነው የተፈተኑት። ሁለቱም ህብረ ብሔራዊነቱም ተፈትኗል፣ አንድነቱም ደግሞ ትክክለኛ አንድነት እንዳይሆን አድርጓል። በዚህ ምክንያት ነው የኢትዮጵያ ብሔረሰቦች እስር ቤት አልነበረች። መብታቸው የሁሉም አይነት ብሔረሰቦች ነው መብታቸው በዛ መልኩ ያልተከበረላቸው። ሁሉም አይነት ብሔረሰቦች ናቸው ጥያቄ ሲያነሱት የነበረው። ለዛ የሚሆን ህገ መንግስት፣ ለዛ የሚሆን አሰራር፣ ለዛ የሚሆን የመንግስት አስተዳደር አልመሰረትንም ነው። ይሄ በደል እንጂ እስር ቤት አይደለም።
ሌላው ይሄን መጽሐፍ ያነበቡ ሰዎች በጣም critical ሆነው ያገኘኋቸውና በጣም የገረመኝ ስለ ኦነግ ለብቻው ተነሳ፣ ስለ ህወሓት ለብቻው ተነሳ፣ ስለ ጃውሳው ለብቻ ተነሳ፣ በእነዚህ ዘመን ውስጥ ስለነበረ እንደ ኢህአፓ ስላለው አይነት ጸሐፊው ሙሐዘ ጥበባት ዲያቆን ዳንኤል ክብረት አላነሱም። ከዛ አካባቢ ያለውን ትችት ፈሩ ወይስ ለኢህአፓ ልባቸው ስስ ነው የሚል ጥያቄ ማቅረቡልኝ ብለዋል።
ጠቢቡ ሰሎሞን ከሞት አንበሳ በህይወት ያለው ውሻ ይሻላል ይላል። እኛ ሀገር የተለመደ ነው። ተነስቶ የማይሞግትን የደከመና አቅም የሌለው ላይ መበርታት። እኔ እሱን አልመርጥም። በተወሰነ መልኩ ኢህአፓም ኢዲዩም ሌሎችም ተነስተዋል እዚህ ውስጥ።
አዎ፣ ያው በውስጥ በውስጥ ተጠቅሰዋል።
አዎ፣ በተወሰነ መልኩ ተነስተዋል። ግን እነዚህ አሁን በምናደርገው በኢትዮጵያ የፖለቲካ ዲስኩር ውስጥ ምንም ሚና የላቸው። ምንም የሆነ ድምፅ ከማሰማት ያለፈ ምንም ሚና የላቸውም። ኢዲዩ ዛሬ ምንም ሚና አለው? እኔ አሁን ዛሬ ባለው ኢዲዩ የማውቀው ኢዲዩ ቤት የሚባል አንድ ቤት አለ። ከሱ ውጭ ያለ ስለ ኢዲዩ የማውቀው ነገር የለም። የለም እኮ አሁን በዛ ዘመን መኢሶን አሁን ምን አለ? አስተሳሰቡ ነው እንጂ ያለው አሁን ምን አለ? መኢሶን ኢጫት አሁን ምን አለ? ደርግ እንኳን እንደ ተቋም አሁን ምን አለ? አስተሳሰቡ ነው እንጂ ያለው አስተሳሰቡ እዚህ ውስጥ ተሞግቷል። የአሁን አስገራሚ የሚሆኑትና በ Guinness Book እንዲጻፉ የሚገባቸው ግን ሶስቱ ናቸው። ሶስቱ ናቸው። ቅድም እንዳልኩ ህወሓት በረሃኛ ሆኖ መልሶ ክልል የማግኘት እድል ከክልልም ተሻግሮ ፌዴራል መጥቶ ተመልሶ ክልል ሆኖ ተመልሶ ደደቢት የገባ እንጃ በዓለም ብቸኛው ተቋም ስለሚሆን አስገራሚ ያደርገዋል። ኦነግ ይህን ትልቅ ህዝብ ይዞ ግን ትልቅነቱን የማይመጥን አጀንዳ ይዞ 50 ዓመት ታግሎ ምንም ነገር ሳያደርግ ከሱ በኋላ የተነሳው ኦህዴድ የኦሮሞን ህዝብ ጥያቄ በኢትዮጵያዊነት ማዕቀፍ ለመመለስ መቻል ጉድ ያሰኛል። ከሁለቱ ያልተማረው ጃውሳ ደግሞ ከነጋ በኋላ 12 ሰዓት ላይ ተነስቶ እንደገና ከምሽቱ 3 ሰዓት ያደረጉትና ከምሽቱ 6 ሰዓት ያደረጉት ሰዎች እንዳልተሳካላቸው እያወቀ ሲያደርግ ጉድ ያሰኘዋል። ለዚህ ነው እኔ እነሱ ሶስቱ ላይ ዛሬ ያሉ የሚንቀሳቀሱና ወዲያ ወዲህ የሚሉ ሰዎች ስለሆኑ ለምን የሞተው አንበሳ ላይ ምን አጨቃጨቀን?
ትርክት ከተነሳ አይቀር የህወሓት የበላይነት ነበረባት ባለ ኢትዮጵያ በተባለችው ኢትዮጵያ የትግራይ ህዝብ የበላይነትና ተጠቃሚነት ነበር ወይ? እንዲህ የሚባል ትርክት ከዚህ በኋላ በኢትዮጵያ ውስጥ አደገኛ ሆኖ ሊነሳ የሚችል ትርክት ነው እና በዚህ ላይ የዚህ መጽሐፍ ጸሐፊ ያላቸው እይታ ምንድን ነው?
እዚህም ላይ አስቀምጨዋለሁ። የህወሓት የበላይነትና የበላይ ተጠቃሚነት አለ ማለት የትግራይ ህዝብ አይደለም። እኔ የትግራይን ህዝብ በነገራችን ላይ ተምሬ አንብቤ አይደለም የማውቀው። ከጫፍ ጫፍ ያልረገጥኩት የትግራይ አካባቢ የለም። ሄጄ አይቼዋለሁ። በህወሓት አንበሳ በነበረበት ጊዜ፣ አገሪቱን በሚመራበት ጊዜ፣ ከመውደቁ ከጥቂት ዓመታት በፊት ድረስ ካፈሩ ያልወጣ፣ ከድንጋዩ ያልወጣ፣ ውሃ ችግሩ የሆነ፣ የጤና ተቋም አሁንም ችግሩ የሆነ፣ መንገድ ችግሩ የሆነ፣ ብዙ ነገር ችግሩ የሆነ፣ ምናልባት በስሙ ተነግዶበታል። በስሙ ጥቂት ማህበረሰብ ተፈጥሮ የሆነ ነገር ምናልባት የህሊና ደስታ አግኝቶ ሊሆን ከቻለ እዛ እኮ የሚመራው የኔ ልጅ ነው፣ እዛ ያለው የኔ ሰው ነው፣ እዛ ያለው ሲል ደስታ አግኝቶ ካልሆነ በስተቀር ከሌላው የኢትዮጵያ ህዝብ ያን ያህል በጣም የተለየ ለሱ የተቋቋሙት ፋብሪካዎችም ቢሆኑ ለሱ ብዙ የጠቀሙት ጉዳዮች አይደሉም። እዛ የተሰሩ አውሮፕላን ማረፊያዎችና እንትኖች ያ ገበሬ በአውሮፕላን የሚሄድበት አይደለም። ለማን እንደተሰራ እናውቀዋለን። እዛ ሰው እኮ መቀሌ አካባቢ ባለሀብቶችና ባለስልጣናት የሰሩትን የቤት ሰፈር ሙስና ሰፈር ነበር የሚለው የመቀሌ ሰው እኮ ሙስና ሰፈር ይለው ነበር። ኢጄ ታክሲ ሙስና ሰፈር ሙስና ሰፈር እያለ ይጠራ ነበር እኮ። ህዝቡ እኮ በግልጽ ተናግሯል ያ በሙስና የመጣ ገንዘብ እንደሆነ። ያማ ህዝቡን ሊወክል አይችልም። የሚያሳዝነው አየህ፣ በኃጥኡ ዳፋ ጻድቁ ይዳፋ የሚባል አባባል አለ። የህወሓት ዳፋ ለትግራይ መትረፉ ነው አሳዛኙ ነገር፣ በጣም አሳዛኙ። አንድ ህዝብ አንድ ወኪል ብቻ ኑሮት አያውቅም። ብዙ አይነት ማንነት ነው ያለው ትግራይ ውስጥ። የብሔር ማንነት ብዙ አይነት አለ። የእምነት ማንነት ብዙ አይነት አለ። የጾታ ማንነት፣ የርዕዮተ ዓለም ማንነት ብዙ አይነት፣ የትውልድ ማንነት ገና አሁን የመጣ ትውልድ አለ፣ መካከለኛ ትውልድ አለ፣ የድሮ ትውልድ አለ፣ የህወሓት ዘመን ትውልድ አለ፣ ከህወሓት በኋላ የተወለደ ትውልድ አለ፣ ህወሓት ጫካ የተወለደ መዓት አይነት ትውልድ ነው። ይህን ሁሉ አንድ ርዕዮተ ዓለም ሊወክለው አይችልም። የሰው ተፈጥሮ እንደሱ አይደለም። ነኝ ስላለ ነው ማለት አይደለም። ህወሓት ብቸኛ ወኪል ነኝ ስላለ ነህ ብለን ለሱ የምንሰጠውም አይደለም። ስለዚህ እኔ የህወሓት የበላይነት ነበረ፣ የህወሓት ብቸኛ ተጠቃሚነትን ለማረጋገጥ የሮጠበት ነበረ። ያ ግን ለትግራይ ህዝብ የተረፈው መከራው ነው። ደስታው አልተረፈውም፣ መከራው ግን ተርፎታል።
ይሄኛው ጥያቄ የህወሓትና ኦነግን እንደዚሁም ደግሞ ሻዕቢያን የተመለከተውን ትስስር የሚያነሳ ሆኖ ሌላ ጥያቄ የወለደ ሀሳብን ነው። በመጽሐፎ ላይ ሻዕቢያ ህወሓትና ኦነግን አባታቸው ያስጠጋቸው ያስጠለላቸው በኋላ ትርክታቸውንም ያስለወጣቸው ነው፣ የኔን ትርክት መያዝ አይቻልም ብለው አስቀምጠውታል፣ የቅኝ ግዛት የሚለውን። እዚህ ላይ በሻዕቢያ በኦነግና በህወሓት መካከል ያለውን ግንኙነት ሻዕቢያ ለህወሓትና ለኦነግ ምኑ ነው የሚል ጥያቄ ያላቸው።
ጎረቤቱ ነው።
ከጉርብትና የዘለለ
ከጉርብትና የዘለለ ምንም ነገር የሌለው ጎረቤቱ ነው። ብልጽግናን እኮ ሻዕቢያ አልወለደውም። እንዲሁም የብልጽግና ሀሳብ ከሻዕቢያ ሀሳብ ጋር በጣም ይቃረናል። ብልጽግና ህብረ ብሔራዊ አንድነትን የሚያቀነቅን ነው። ሻዕቢያ በኤርትራ ውስጥ እኮ ስለ ህብረ ብሔራዊነት አያወራም። በርዕዮተ ዓለም በጣም የተለያዩ ጉዳዮች ናቸው። ብልጽግና የኢትዮጵያን ጥቅም በጽኑ አስጠብቃለሁ የሚል ፓርቲ ነው።
ሀገራዊ ጥቅምና ብሔራዊ ጥቅም ብሎ የሚያቀነቅን ፓርቲ ነው። ሻዕቢያ በተቃራኒው ደካማ ኢትዮጵያን እና ብርቱ ኤርትራን የሚያስብ ፓርቲ ነው። አይገናኙም እኮ ሁለቱ።
ምናልባት ይሄኛውን አገላለጽ ያነበቡ ሰዎች ሻዕቢያ ለብልጽግና ታላቅ ወንድሙ ነው የሚል አገላለጽ ተጠቅሞ ሲናገሩ ሰማዋቸው።
ወይ ስለ ታላቅ ወንድምነት አያውቁም ማለት ነው፣ ወይ እነዚህ ሰዎች ታላቅ ወንድም የላቸውም ማለት ነው እንጂ ብልጽግና ለሻዕቢያ፣ ሻዕቢያ ለብልጽግና አንዱ ታናሽ አንዱ ታላቅ የሚሆንበት ምክንያት የለም። ሻዕቢያ ኤርትራ መንግስት እየመራ፣ ብልጽግና የኢትዮጵያ መንግስት እየመራ በሁለቱ መንግስታት መካከል ግንኙነት ተመስርቷል። ከዛ ያለፈ በርዕዮተ ዓለም አንድም ቀን እኮ ሻዕቢያ ለብልጽግና ስልጠና ሰጥቶ አያውቅም። ሻዕቢያ ግን ለህወሓት ስልጠና ሰጥቶ ያውቃል። ይሄ ህወሓት ዶክመንቶችን ማየት እኮ ይቻላል። የመጀመሪያዎቹ ሰዎች እኮ ሄደው ሻዕቢያ ጋር የሰለጠኑት። የኦነግ ሰዎች እኮ እዛ ሄደው ስልጠና ሰጥተዋል፣ ተቀብለዋል።
ብቻ ሳይሆን እንዴት ምርኮኞች እንደተመለመለ ማስቀምጠዋል።
አዎ፣ አወቃቀር ምን ሁሉ ከሱ ነው የወሰዱት። ከስም ጀምሮ፣ ነፃ አውጪ ድርጅት ከሚለው ጀምሮ የብሔር ብሔረሰብ የሚባሉትን ዘመናዊ የኢትዮጵያን ጣጣ ያመጡ ሀሳቦች፣ ማለት ብሔሮች የሉም ብሔረሰቦች የሉም አይደለም። ብሔረሰቦችን የቀነበምንበትና ቅርጽ የሰጠንበት፣ ርዕዮተ ዓለማዊ ቅርጽ የሰጠንበት መንገድ ግን የእኛ ሀገር ድርጅቶች ከሻዕቢያ ነው የተማሩት። እና ብዙ ነገር እኮ ነው ከሱ ወርሰው የመጡት። ዲኤንኤያቸው ቢመረመር የሻዕቢያ ነው የሚገኘው። የብልጽግና ዲኤንኤ ብትመረምረው ሻዕቢያን አታገኘው።
በጣም የሆነ ጊዜ ላይ በጣም በኢትዮጵያ የፖለቲካ አውድ ላይ በጣም ትልቅ ስም የነበረ፣ በብዙ መንገድ ሲወደስም ሲተችም የነበረ ኦሮማራ የሚባል ጥምረት አለ እና እዚህ መጽሐፍ ላይ ኦሮማራን አድሃሪው ኃይል ወደደው፣ የለውጡ ኃይል ብልጽግና በመመስረት አሸንፈው ብለዋል። ምን እያሉ ነው?
ምን መሰለህ፣ ህወሓት እየተዳከመ ሲመጣ ኢትዮጵያ ውስጥ ትልቅ ንቅናቄ እንዲመጣ ሁለቱ ትልልቅ ህዝቦች አንድነት መሆን አለባቸው ብለው የሚያስቡ ሰዎች ነበሩ። ጥሩ ሀሳብ ነው። እኔ ቢሆን ሁለቱ ብቻ ሳይሆን ሁሉም የኢትዮጵያ ህዝቦች እንደየድርሻቸውና እንደየአቅማቸው ህብረት አንድነት መመስረት አለባቸው ቢባል ጥሩ ነበር። እንዲህ ቢሆን የተመቸ ግን አልሆነም። እንደዛ ሆነ። እሺ ይሁን። መቼም ህዝብ ማቀራረብ ምንጊዜም ቢሆን ሊመሰገን የሚገባው ሀሳብ ነው። ግን ሁለት ኃይሎች ይህን በተለያየ መንገድ ነው የተረዱት። ቅድም እዚህ የጠቀስኩት አድሃሪው ኃይል ያልኩት ኢትዮጵያን ወደ ኋላዋ መልሳለሁ ብሎ የሚያስበው ዳህረ ወደኋላ ሄደ ነው እና ወደኋላ መልሳታለሁ ብሎ የሚያስበው ኃይል ይሄንን እንደ ታክቲክ ተጠቅሜ ራሴን ሸፍኜ ኢትዮጵያን ወደ ድሮ መልሳታለሁ ብሎ ነበር የሚያስበው። በኋላ ብልጽግና የሆነው ኃይል ግን ጥሩ የማንኛውም ነገር ግንኙነት መገናኘትና አንድነት መመስረት ጥሩ ነው፣ ኢትዮጵያን ወደ ህብረ ብሔራዊ አንድነት የመውሰጃ ምክንያት ይሆነኛል ብሎ ነበር የሚያስበው። ስለዚህ ያኛው ኃይል እሱን ወስዶ የድሮውን ትርክት ይዞ መጥቶ ከህብረ ብሔራዊ አንድነቱን ሳይሆን ያኛውን ልክ 66ቱ አብዮት ተነስቶ ተቃራኒ ትርክት የፈጠረበትን እንደገና እሱ መልሰዋለሁ ብሎ ሌላ ትርክት የትርክት ላይ ትርክት አመጣለሁ በሚልበት ጊዜ ነው ብልጽግና ተመስርቶ ቅድም እንዳልኩ ሲሆን ሁሉም የኢትዮጵያ ብሔረሰቦች ወደ አንድነት የሚመጡበትን እንዳልኩ ብልጽግና ሁሉም የኢትዮጵያ ብሔረሰቦች በልካቸውና በመጠናቸው የሚሳተፉበትና ህብረ ብሔራዊ ኢትዮጵያን የሚገነቡበት አንድ ፓርቲ ሆኖ መጣ። ስለዚህ ሁለት እንትን የሶስት እንትን የሚያስፈልግህ አይደለም፣ የሁሉንም ማዳረስ ከቻልክ። ይህንን ነው እዛ ላይ ያነሳሁት።
አዎ፣ አዳሪው ኃይል ብለው ያስቀመጡት ፍላጎቱ ለውጡን መለወጥ ብለው የገለጹት ማለት ነው።
አዎ ያው ሊጡን ዳቦ ማድረግም ለውጥ ነው፣ ዳቦ ማሻገትም ለውጥ ነው። ሁለቱም ለውጥ ስለሆነ
ከዛ በኋላ የመጽሐፉ ክፍል ላይ የጃውሳው ጥንተ አብሶ ብለው ሁለት ጥያቄዎች ማንሳት እፈልጋለሁ። አንደኛ፣ ምናልባት እስካሁን ባለው የፖለቲካ ድስኩር ውስጥ በብዛት ተሰምቶ የማይታወቅ ጉዳይ አንስተዋል። እኔ ባለኝ መረዳትና ባለኝ ውስን ንባብ ጃውሳው፣ አውጋን፣ አብን፣ ቤተ አማራ ምንድን ናቸው? ምንድን ነው ያገናኛቸው?
ብዙ ሰው ጃውሳ ሲባል አሁን የሰሜኑ ጦርነት ከመጣ በኋላ ልዩ ኃይል ከፈረሰ በኋላ የተለያየ ነገር ከሆነ በኋላ እንደው የክልሉን ነፃ አውጥቼ ምናምን አደርጋለሁ ያለ በጣም እንደው ለአካባቢው የቀና ኃይል አድርጎ ይቆጥረዋል። አይደለም። በነገራችን ላይ እውነት እንናገር ከተባለ ጃውሳን የመሰረተው ህወሓት ነው። ከመጀመሪያው ለውጡ እየተሟሟቀ በሚመጣበት ጊዜ ለውጡ አይቀሬ መሆኑን እያወቀ ለምን እንደ ህዝብ የነበረን መረጃ ያው የኢትዮጵያ የፖለቲካ መረጃ በጣም ቁጥብ ስለሆነ በተወሰኑ ቡድኖች ስለሆነ የሚያዘው የነበረ መረጃ እኛ በጣም ጥቂት ነው እንደ ህዝብ። አመራሩ አካባቢ የነበራቸው መረጃ ግን የኢትዮጵያ ጉዳይ ወዴት እየሄደ እንደሆነ በደንብ አውቀውታል። በተለይ ከ97 ምርጫ በኋላ ቀጥሎ የመጣው የ2002 ምርጫ ታስታውስ ከሆነ ከሱ በኋላ ነገሮች እየተበላሹ መጥተው 2008 በኋላ እያለ ነው እንግዲህ ወደ 2010 የመጣ ነው። ከ2008 ዓመት ናት። በዛ ውስጥ ነገሩ የቁልቁለት ጉዞ መያዙን የገባቸው አካላት ስለዚህ ኃይሉን እንዴት እንበትን፣ ኃይሉን እንዴት እንበትን፣ በተለይ ደግሞ የአማራ ክልል ለትግራይ ቅርብ ስለሆነ የህወሓት ደግሞ ሁለት መሰረት ይዞ ስለሆነ የሚጫወተው አዲስ አበባን አንድ መሰረት፣ መቀሌን አንድ መሰረት አርጎ ለመጫወት ስለሚፈልግ በሁለቱ መሰረቶች መካከል ወይም በሁለቱ ካምፖች መካከል መሀል የገባው አማራ ክልል ስለሆነ እና በአፋር በኩል ስለሆነ የሚሄደው አፋር ምንም አያደርገኝም ብሎ ይሄ ዝቅ አድርጎ የመመልከት መጨረሻ ላይ የተዋጋውና በጀግንነት የኢትዮጵያን ሉዓላዊነት ያስከበረውን አፋር ምንም ሊያደርገኝ አይችልም ብሎ ንቆ የመጀመር ጠባይ ስለነበረው አማራ ክልልን ላዳክመው የሚል ሀሳብ ስለነበረ እዛ የነበሩ የተወሰኑ በወቅቱ ብአዴን ውስጥ የነበሩ ከብአዴንም ውጭ የነበሩ ኃይሎች ጋር ያኔ የነበሩ የህወሓት አክራሪ ኃይሎች ግንኙነት ነበራቸው። እነዚህ ኃይሎች በወታደር ቋንቋ ፈንጂውን ጠላት ወረዳ ማፈንዳት የሚባል ነገር አለ። ወይም ደግሞ አንተ እግር ኳስ ስትጫወት በተጋጣሚ ሜዳ የምትጫወት ከሆነ የማግባት እድል ይሰፋል። ስለዚህ በተጋጣሚው ሜዳ ለምን ጦርነቱን አናደርገውም ብለው እዛ የነበረውን የፖለቲካ ኃይል ለመከፋፈል የተለያዩ ድርጅቶችና የተለያዩ ኃይሎችን ስፖንሰር እያደረጉ በአካባቢው እንዲተራመስ ለማድረግ የፈጠሯቸው ኃይሎች አሉ።
መጽሐፉ ላይ በቀጥታ ቤተ አምሐራን ከህወሓት ጋር አያይዘውታል።
አዎ፣ ከሱ እኮ ነው ሌሎቹ የፈሉት። ሌሎቹ ከዛም ከዛም የፈሉት እኮ ከዚህ ብቅ ብቅ እያለ በዚህ በኩል በጀት ትሰጠዋለህ፣ በዚህ በኩል ስልጠና ትሰጠዋለህ፣ በዚህ በኩል የርዕዮተ ዓለምና የሚዲያ ድጋፍ እየሰጠኸው ሁለት አይነት የሚዲያ ድጋፍ ይሰጣቸው ነበር። በአንድ በኩል እነሱ ሀሳባቸው የሚያስተላልፉበት የሚዲያ ሲመቻችላቸው፣ በሌላ በኩል ደግሞ ህዝቡ እንዲወዳቸው መንግስት የጠላቸው መስሎ እንዲታሰሩ ምን እንዲሉ እየተደረገ ደግሞ ለካ የኛ ወገን ስለሆኑ ነው እንደዚህ የተጠሉት እንዲባሉ ደግሞ ተሰርቶላቸዋል። በዚህ መልኩ የበጀትም የሚዲያም የፕሮፓጋንዳም የሎጂስቲክስም ድጋፍ ተሰጥቷቸው ክልሉን እንዲያበጣብጡ እና ለውጡን እንዲያጨነግፉ ሾት ላይ እንዲሆኑ እና ለውጡን እንዲያጨነግፉ ነበር የመጡት።
ዝርዝሩን አንባቢዎች በጣም እንዲያነቡ ትፈልጋሉ።
እንድረስበት
ለዛ ነው። ከዚህ ውጭ ግን እስካሁን ድረስ ቀጠለ ብለው ያስቀመጡት ልክፍት ብለው ያስቀመጡ ማንሳት እፈልጋለሁ። የሰኔ 15ቱ አስከፊ ገጽታ እስካሁን ድረስ የአማራ ክልልን እየረበሸ ያለ ልክፍት ሆኖ ቀጠለ ብለዋል። ያ ጉዳይ እርስዎ የጠቀሷቸው ብዙ ዝርዝሮች ስላሉ አንባቢዎች ያንብቡና እንዴት እስካሁን ድረስ ልክፍት ሊሆን ቀጠለ ይችላል?
ያው የምታየው እኮ ነው። ሰኔ 15 የሆነው ነገር ምንድን ነው? የሀሳብ ክርክርህን በመሳሪያ ኃይል የገዛ ወንድምህን በመግደል የሀሳብ የበላይነትህን መውሰድ፣ የሀሳብ ልዕልናን በመድረክ ክርክርና በተለያዩ ነገሮች ከመውሰድ ይልቅ ሀሳቡን ማሸነፍ ትተህ አሳቢውን መግደል ማለት ነው። የአማራ ክልል ልክፍት ያልኩት አሁንም እኮ እንደሱ ነው። አሁንም ጫካ ገባን ሸፈትን የሚሉት አካላት እኮ በሀሳብ ክርክር አይገጥሙህም። ግን ያገኙትን ሰው ሁሉ በመግደል አመራርን በመግደል ሀሳቢውን በመግደል ነው እንደዛ የሚያደርጉት። አሁን እኮ ታያለህ እኮ እኔ እኮ ከሚደርሱኝ የመጽሐፍ ከጻፍኩ በኋላ text የሚያደርጉ ምን የሚሉ እኮ የነሱ ሰዎች አሉ እኮ የሚጽፉ፣ ሁሉም የሚሉት ይሄ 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 ሀሳብህን አልተስማማውም፣ ይሄ ይሄ ሀሳብህ ስህተት ነው፣ ይሄ ይሄ የመረጃ ስህተት አለበት አይደለም የሚሉት፣ ብናገኝ እንገልሃለን ነው የሚሉት። ይሄ ነው እኮ የሰኔ 15 ልክፍት። ሀሳቡን ትተህ ሀሳቢውን ማለት ነው። ሀሳቢውን ማሸነፍ ሲያቅትህ ሀሳቢውን መግደል፣ በቃ እንዳያስብ ማድረግ። ይሄ ነው ልክፍቱ። አሁን ድረስ የምናየው እኮ እሱን ነው። ቁጭ በል ኑ እንነጋገር አለ ክልሉ። ለምሳሌ ኑ እንነጋገር። አንተ ከዛ በኋላ መሆን ያለብህ ምንድን ነው? እሺ እነጋገራለሁ፣ ግን ይሄ ይሄ ይሟላልኝ፣ የምነጋገረው እዚህ ቦታ ነው፣ የሚነጋገሩት እነገሌ ናቸው፣ እንድነጋገር እንዲህ ያለ ህግ አውጡ፣ እንዲህ ያለ መዋቅር ስሩልኝ፣ እንድነጋገር ከፈለጋችሁ ይሄን ሚል ስኳ ሰምተህ አታውቅም። አልደራደርም፣ አልነጋገርም፣ እኔ ጀግናው ለምን እነጋገራለሁ? ይሄ ጀግንነት ነው ያለመነጋገር። ካለመናገር ደጃዝማችነት ይቀራል የሚል ህዝብ ውስጥ አድገህ ነው እንዲ ያለመነጋገር ደጃዝማችነት የምታደርገው? ካለመናገር ደጃዝማችነት ይቀራል እኮ ይላል። አየህ፣ መናገር እንደሚያስፈልግ መነጋገር እንደሚያስፈልግ እኮ ይነግርሃል። መካሪ የሌለው ንጉሥ አለ አንድ ዓመት አይነግስ ይልሃል። መመካከር እንደሚያስፈልግ እኮ ይነግርሃል። ስለዚህ ቁጭ ብለህ እንደመነጋገር አለመነጋገር መውደድና መታኮስን እንደ ጀግነት አይቶ በየጠጅ ቤቱ በየምኑ መሳሪያ ይዘህ ሂደህ በቪዲዮ መቀረጽ ምናምን ስትል ህፃናትን እንኳ ሳይቀር መሳሪያ ሲይዘው ቪዲዮ ይቀርጿቸዋል። ምን ማለት ነው? እንኳን ትከሻን ታሪክን ትጥቅ እናስፈታ እያልን አይደል? ይሄ ነው የሰኔ 15 ልክፍት ማለት።
የኦሮሞ ህዝብና ኦነግን በተመለከተ ካስቀመጡት ላይ ማንሳት የምፈልገው ጥያቄ የኦሮሞ ህዝብ ጥያቄ የሀገር ባለቤትነትና እኩልነት ነው ብለው አስቀምጠዋል። የኦሮሞን ህዝብ ማን ሀገር ቀምቶት ነው የሀገር ባለቤትነት ጥያቄ የሚያነሳው?
በትርክቶቻችን ውስጥ ነው እሱ የተፈጠረው። በነገራችን ላይ በትርክቶቻችን ውስጥ የኦሮሞ ጀግኖችን፣ የኦሮሞ ባህልን፣ የኦሮሞ ቋንቋን፣ የኦሮሞን በዚች ሀገር አገር ግንባታ የዋለውን ውለታ በተገቢው ልክ ያለማካተት ችግር አለብን፣ ነበረብን። ይሄ የኦሮሞን ብቻ አይደለም፣ ሌሎች የኢትዮጵያን ህዝቦችም እንደዚሁ ነው። የሀገር ባለቤትነት ማለት እኮ ሌላ ነገር የለውም። መሬት ባለቤትነትማ 1967 መሬት ሲታወጅ በቃ አልቋል እኮ ያኔ መሬት ላራሹ ሲባል አራሽ ሆነ ሁሉ መሬት ደርሶታል። አገር የምትለው ግን አንተ ያንተን ትዕምርቶች፣ ያንተን ባህል፣ ያንተን ትርክት፣ ያንተን አፈታሪኮች፣ ያንተን እሴቶች እዛ ውስጥ ተካተው ስታገኛቸው ነው። ቅድም ያልከው ነው የኛ የትርክትና የታሪክ ወይም የሀገር መንግስት የትርክት ጉዳይ በአቅጣጫ ሰሜን፣ በመደብ የላይኛው መደብ፣ በሃይማኖት ክርስትናን መሰረት አድርጎ ነው የሚጓዘው። በዚህ ምክንያት ይሄ ያገለላቸው አካላት አሉ። የአካታችነት ጥያቄ አለ። የአካታችነት ጥያቄ ነው የሀገር ባለቤትነት ጥያቄ። በነገራችን ላይ እኔ ሰርቼ፣ እኔ ታግዬ፣ እኔ ተዋግቼ፣ እኔ ልጆች ተዋግተው ጣሊያን ቢመጣ፣ ደርቡሽ ቢመጣ፣ እንግሊዝ ቢመጣ፣ ግብፅ ቢመጣ፣ ቱርክ ቢመጣ ዋጋ ከፍዬ እንዴ ማነው አጼ ሰርጸ ድንግል እኮ ከቱርኮች ጋር ታግላችሁ ድንበራችንን ጠብቁ ብሎ 500 የኦሮሞ ፈረሰኛ ሰራዊት ኤርትራ ላይ ያስቀምጦ ነበር። ይሄንን ዋጋ ሳልሰጠው በኢትዮጵያ ስነ ጽሁፍ፣ በኢትዮጵያ ታሪክ፣ በኢትዮጵያ የእምነት ጉዞ፣ በኢትዮጵያ የባህል ጉዞ፣ በኢትዮጵያ የመንግስት ግንባታ ጉዞ ውስጥ ተገቢውን ቦታ የማግኘት ጉዳይ ነው የሀገር ባለቤትነት ጉዳይ። ይሄንን ስጡኝ ስጡኝ እያለ ያለው ደግሞ ሳይሰራ አይደለም እኮ፣ ያደረግኩትን እውቅና አምጡ አድርጌያለሁ። ኢትዮጵያ ኢትዮጵያ እንድትሆን ያደረግኩት አንዱ እኔ ነኝ። የእኔ ማስተዋጽኦ አለበት። ለምንድን ነው ከዚህ ውስጥ ባዶ የምታደርጉት? ምን ማለት መሰለ፣ ለምሳሌ አሁን እዚህ አራታችን አለን እዚህ ስቱዲዮ ውስጥ አንድ ሰው መጥቶ እዛ ጋር ፎቶ አነሳ። ፎቶ ሲያነሳ እሱን ቆርጦ ጣለው። ከዛ ፎቶ ታጥቦ መጣ፣ ተለጠፈ እና የፋና ስቱዲዮ ሰራተኞች መጥተው እስቲ ፎቶአችሁን ሲሉ ሶስታችን ያለን እሱ ምን የሚል ይመስላል?
እኔ የታለሁ?
እኔ የታለሁ ነበርኩ ስቀርጽ የት አድርግ። አሁን ፎቶ አንሺው ነው ችግሩ። አንድ ፎቶ አንሺው አንስቶት አጣቢው ነው ችግሩ። ሁለት አጣቢውም አጥቦት ለጣፊው ቆርጦት ነው ሶስት። ስለዚህ አካቱ ነበርኳ ባይኖር እሺ ነበርኩ። ይሄ ነው የኦሮሞን ሕዝብ የገጠመው። ነበርኩ በታሪኩ ውስጥ ፎቶ ስታነሱ ግን እኔን ገንጥላችሁ አነሳችሁ። ስለዚህ አካቱ አለ። ሁለተኛው ቅድም እንዳነሳኸው ደግሞ በዚህ አብሮ የሚመለስ ኢትዮጵያ ውስጥ እኩል ሆኜ በልኬ እና በአስተዋጽኦዬ ልክ ስልጣንም በለው ኢኮኖሚውንም በለው ምንም በለው እኩል ድርሻ ይሰጠኝ፣ እኩል ልሆን ልብለጥ አላለም። በእውነት እኔ ብዙ ስለሆንኩ ከወላይታው መብለጥ አለብኝ፣ ከቤኒሻንጉሉ መብለጥ አለብኝ። ያ እኩል የመታየት መብት የፍትህ ጥያቄ ማለት ነው አለኝ ነው እንጂ ኢትዮጵያ የምትባል ሀገር አታስፈልገኝም እና ልገንጠል እንዴ? ማን የሰራት ሀገር ማን ይገነጠላል? ግንዱ ማን ሆኖ ነው የሚገነጠለው? እንዴ ግንዱ እኮ ነው እሱ። ግንድ መች ተገንጥሎ ያውቃል? ቅርንጫፍ ነው እንጂ ሊገንጠል እንኳ ካለ ሊገነጠል የሚችለው አላለም እኮ። ግን ተገቢውን ቦታ አልሰጣችሁም። የፍትህ ጥያቄ፣ የእኩልነት ጥያቄ፣ የባለቤትነት ጥያቄ ሲረጋገጥ እዛ ላይ
ይሄ ጥያቄ ካልተረጋገጠ የዚህ ህዝብ ዕጣ ፈንታ መገንጠል ሆኖ ቢቀር ምንድን ነው ኃጢአቱ የሚል ጥያቄ ያላቸው ሊቃን አሉ።
ይኸውልህ መገንጠል አይሆንማ፣ ግንድ ነው፣ አይገነጠልም። ታግሎ ያረጋግጠዋል።
ስለዚህ የኦነግን ጥያቄ የኦሮሞን ህዝብ ጥያቄ ከኢትዮጵያ የነጠለና ውስብስብ አድርጎ አቀረበ ያሉት እሳቤው አሁን የነገሩኝ ነው ማለት ነው።
አዎ ነጠለውና የማይተገበር ከኦሮሞ ህዝብ ጠባይ ጋር የማይሄድ ያልጠየቀውን ጥያቄ ስለጠየቀ እኮ ነው ሊሳካለት ያልቻለው። ያልጠየቀውን ኦህዴድ ምንድን ነው ያደረገው? የጠየቀውን ጥያቄ እነዚህ ሁለቱን ይዞ መጣ። በኢትዮጵያዊነት ማዕቀፍ አስፈጸሙ። ትክክል እኮ ነው። ኢትዮጵያ ይሄ ሁሉ ቋንቋ እያላት አንድ ቋንቋ ብቻ ሊሆን አይችልም እኮ። ሁለት ሶስት ቋንቋዎች ልትናገር ይገባት ነበረ። ዘገየን። ልክ አሁን ሪፎርሙን ዘገየን እንደምንለው ዘግይተናል እኮ። የዛሬ 100 ዓመት የዛሬ 200 ዓመት እኮ መጀመር ነበረበት። ቢያንስ ኦሮሞኛ መሰጠት ነበረበት እዚች ሀገር ውስጥ እኮ ቢያንስ ቢያንስ ሌላው ይቅር ቢያንስ ኦሮሞኛ መሰጠት ነበረበት እኮ። ለምን? የኦሮሞ ባህል ከደቡብ ኢትዮጵያ እስከ ሰሜን ኢትዮጵያ ኢትዮጵያን አንድ አድርጎ ከሰፋት ባህል አንዱ እሱ ነው። ብትሄድ ታገኛለህ ብትሄድ። ስለዚህ ቢያንስ ለስነ ልቡናውና ለታሪኩ ሲባል እንደ አንድ ቋንቋ ሊሰጥ ይገባው ነበረ። ይሄን ጥያቄ ነው አምጥቶ እኮ የኦህዴድ እንዲመለስ ያደረገው። የሀገር ባለቤትነቱን የፍትሐዊ ተጠቃሚነቱን ይሄን ነው እንዲመለስ ያደረገው። ለዚህ ነው ኦሮሞ ሕዝብ እኮ ደስ ያለው። ከጠባዩ ውጭ ነው ልታደርገው። ማንኛውም አካል ከጠባዩ ውጭ አደርግሃለሁ ስትለው በነገራችን ላይ አይስማማም። አንተ ስለታገልክ እንደው ያዝንልህ ይሆናል እንጂ ከጠባዩ ውጭ ዘው ልትሄድ ስትል ግን አዎ ጥሩ ነው እኔ ብልህ ነው ግን ትክክል አይደለህም ነው የሚል።
የመጽሐፉ ሌላኛው ክፍል ስልጣኔና ትርክት ቀደምት ስልጣኔ የሚል ነው። የብዙ ጥያቄ ቀደምት ስልጣኔ የተባሉትን ቀደምት ስልጣኔ ታሪኮችን በዚህ መጽሐፍ ማካተት ያስፈለገው በምን እሳቤ መነሻነት ነው? ለምን ተፈለገ በዚህ መጽሐፍ ውስጥ እነዚህን ቀደምት ስልጣኔዎች ማንሳትና ማካተት?
ቅድም ወደ አነሳው ልምጣ። የኢትዮጵያ የትርክት አቅጣጫ ሰሜን፣ የትርክት መደብ ላይኛው፣ የትርክት የሃይማኖት አካሄድ ክርስትናን ተከትሎ ነው የሄደው። ይሄ የአካታችነት ችግር እና የፍትሃዊነት ችግር አለበት። ኢትዮጵያ በእነዚህ ብቻ አልተመሰረተችም። በእነዚህ ብቻ መስዋዕትነት አልኖረችም። ኢትዮጵያም እነዚህ ብቻ አይደሉም፣ ብዙ ናት። ኢትዮጵያ ይሄን እኔ ብዙ ነኝ፣ ግን ብዙ አንድ ነው፣ ህብረ ብሔራዊ አንድነት ያለኝ ህዝብ ነኝ እያለች ነው። ስለዚህ እውነት ነው ወይ? ይህን እንመርምረው እስቲ ነው። ትርክታችን እነዚህን ሁሉ ማካተት የለበትም። የአካታችነት ችግር መፍታት የለበትም። የኢትዮጵያ ስልጣኔ ማለት የአክሱም ስልጣኔ ብቻ ነው? የሮሃ ስልጣኔ ብቻ ነው? የጎንደር ስልጣኔ ብቻ ነው? ስለ ስልጣኔ ስናገር ለምንድን ነው ብዙ ጊዜ እነዚህን ብቻ አጉልተን የምናነሳው? በትርክቶቻችን አሉን። ለምሳሌ እነዚህ አሉን በአራቱም አቅጣጫ ብንሄድ እነዚህ ደግሞ ውጤት ለምሳሌ ቡናን ወደ ኢትዮጵያ ጉዳይ ያመጣው የምዕራቡ ስልጣኔ ነው። የከፋ ስልጣኔ፣ የወለጋ ስልጣኔ፣ የጊቤ አካባቢ ስልጣኔ ነው። ቡናውን ጠጥተህ ስልጣኔውን ለምን ትረሳዋለህ? ለምን ትረሳዋለህ? ወርቅን በኢትዮጵያ ውስጥ በንግድነት ከአክሱም ዘመን ጀምሮ እንዲታወቅ ያደረገው የፋዞግሊ የሚባለው ዛሬ በከፊል ወለጋ በከፊል ቤኒሻንጉል የነበረው የወርቅ ማምረቻ ቦታ ነው። ቤኒሻንጉልን ዘንግተህ ወርቁን ለምን ትጠቀማለህ? የኢትዮጵያን የከተማ ስልጣኔ አንዱ ማሳያ ሐረር ነው። ያውም በግንብ እንደ ቻይና እንደ ሌሎች ሀገሮች በግንብ በመገንባትና ከተሜነትን በመውለድ ከተማን እያደነክና ከተሜነትን ለከተማ የሚሆን መሰረተ ልማት እየገነባህና የከተማ ሚኒስቴር እያቋቋምክ ሐረርን ለምን ትነሳለህ? እነዚህን ስልጣኔዎች ማሰብ አለብን። ልጆቻችን እንዲያውቁ ማድረግ መቻል አለብን። ሁለገብ መሆን አለብን። አካታች መሆን አለብን። አሉ ያላካተትናቸው እንደገና ልናያቸው የሚገቡ ቆም ብለን እንደገና ማየት አለ። ትርክቶቻችን ይሄን የሚያካትትና እነዚህን ሰበዞች ሁሉ እያካተተ ልክ አሁን እናቶቻችን እህቶቻችን ሞሰብ በሚሰፉበት ጊዜ እያመጡ አክርማውን ሰበዙን እያካተቱ እዛ ውስጥ እየከተቱ እያደረጉ ሞሰቡን እንደሚሰፉት እነዚህን ሰበዞችና እነዚህን አክርማዎች እያካተትን ሞሰቡን እንስፋ እንጂ ለምን በአንድ ብቻ? ብዙ ነው አለላው፣ ብዙ ነው አክርማው፣ ብዙ ነው ሰበዙ። እነሱን ሁሉ እናካት። የሉም እንዳንል ይኸው አሉ። የመኖር ችግር የለባቸውም፣ የታሪክ ችግር የለባቸውም። ስለዚህ የምን ችግር ነው ያለበት? የትርክት ችግር ነው የሚለውን ለማሳየት ነው።
አዎ፣ ከዚህ ላይ ማንሳት የምፈልገው የኢትዮጵያ ቀደምት ስልጣኔዎች እርስዎ በመጽሐፍ ላይ ማሳየት እንደፈለጉት ህብረ ብሔራዊነትን የሚያሳዩ ሆነው አገኙት? የዚህ ሁሉ ምርመራ የመጨረሻ ውጤት ምን ሆነ?
አዎ አዎ ያሳየናል እኮ። የአንድ ህዝብ ብቻ ስልጣኔ አላየሁም እኔ። እንዲያውም በወቅቱ የነበሩ መሪዎች ልክ እዛ አካባቢ እድገቱ ሲጀምር ከሌላ አካባቢ ሰዎች እንዲመጡ ያበረታታሉ። ለምን?
እውቀት፣ ጥበብ፣ ሀብት አንድ አካባቢ ተከማችቶ አታገኘው። አሜሪካ በምንድን ነው ያደገችው? ከየሀገሩ በሚሄዱ ሰዎች፣ ከየአካባቢው በሚሄዱ ሰዎች። አውሮፓ በምንድን ነው ያደገችው? ከተለያየ አካባቢ በሄዱ ሰዎች። እነዚህ አካባቢዎችም ተጨማሪ እውቀት ይፈልጋሉ፣ ተጨማሪ ጉልበት ይፈልጋሉ፣ ተጨማሪ ሀብት ይፈልጋሉ። በአካባቢው ምናልባት የስልጣኔው መነሻ አንድ እውቀት፣ አንድ ሀብትና አንድ አስተሳሰብ ይሆናል። አይዘልቅም። አየህ፣ የሆነ ቦታ ያልቅብሃል። ስለዚህ ለምሳሌ አባ ጂፋር እኮ ከጎንደር ነጋዴዎች አስመጥተዋል። ንግዱን ለማሳለጥ ሲሉ አስመጥተዋል እኮ። ሁለት አይነት በጊቤ ውስጥ ሁለት አይነት ነጋዴዎች ተፈጥረው እንደነበረ፣ አፍካላና ጀበርቲ የሚባሉ ተፈጥረው እንዴት ንግዱ እንዴት እንደተሳለጠ እኮ አይተነዋል። የሃይማኖት አስተማሪዎች ከሌላ ቦታ እኮ አስመጥተዋል። ሀረሪ ብትሄድ እንደዛው ነው። በአካባቢው የነበሩ፣ ከአፋር የመጡ፣ ከሶማሌ የመጡ፣ በአካባቢው የነበሩ፣ ከኦሮሞ ማህበረሰብ ዘንድ የሄዱ፣ ከሰሜኑ እንኳ ሁሉ የሄዱ ሰዎች የሀረር ከተማን ስልጣኔ ከፍ አድርገውታል። እና ስንሄድ ሁሉም ለምን ስልጣኔዎች በጠባያቸው እንትን ይፈልጋሉ፣ ህብራዊነት ይፈልጋሉ። የእውቀት፣ የእምነት፣ የሀብት፣ የክህሎት፣ የአመለካከት። ለምሳሌ አባ ጅፋር ለየም ሰዎች ልዩ ቦታ ነበራቸው። በቤተ መንግስቱ አካባቢ የየም ሰዎች ልዩ ቦታ ተሰጣቸው ነበር። የእነሱ ባህል ለቤተ መንግስቱ በጣም አስፈላጊ እሴት ነበሩ፣ ከአካባቢው ሊያገኙት ያልቻሉት። በዚህ ምክንያት በጣም ቦታ ሰጥተዋቸው፣ መሬት ሰጥተዋቸው በአካባቢው በልዩ ሁኔታ ታሪክ እንዲኖራቸው አድርገዋል። የጋሞን ህዝብ ጎንደር ላይ ታገኘዋለህ። ወደኋላ ሂደህ በአክሱምና በላሊበላ ዘመን የተሰሩ ቤቶችና እሱም በቁፋሮ ያገኙ የአርኪኦሎጂስቶች የጻፏቸው መጽሐፍት አሉ። የሰሜኑ የቤት አሰራር በድንጋይ ግንብ የሚሰራ አራት ማዕዘናዊ ነው። አሁን በሰሜን የምታገኘው ክብ እኮ የደቡብ ህዝብ ወደ ሰሜን በመሄዱ ምክንያት የመጣ ክብ ቤት ነው። ግን ዛሬ የአካባቢው ህዝብ ባህል እስከመሆን ደርሷል። አሁን የምታየው ይሄ ባህላዊ ልብስ እኮ ከሆነ ቦታ መጥቶ የሆነ ህዝብ የተጠቀመበት እኮ ነው። እንደዚህ ነው። አንዱ ወደ አንዱ እውቀቱን ለመሸጥ፣ ችሎታውን ለመሸጥ፣ ጉልበቱን ለመሸጥ ይሄዳል። ሃይማኖቱን ለማስፋፋት ለንግድ ይሄዳል። እነዚህ ማከለሉ እኮ ስልጣኔው አይኖርም። ስልጣኔ የመገናኘትና የመስተጋብር ውጤት ነው። ይሄን ስታየው በደንብ እዚህ ላይ ቁልጭ አድርጎ ያሳያል።
ስለዚህ ከዚህ መጽሐፍ አንጻር እኛ የተነገረን እና እናውቃታለን ብለን የምናስባት ኢትዮጵያና እውነተኛዋ ኢትዮጵያ እኛ በምናውቃት ልክ ያለችው አይደለችም፣ ያላወቅ ነው
አለ። የምናውቀውና የማናውቀው ወደፊት ገና የምናውቀው ተጨምሮ ነው። ስለዚህ ማንም በድፍረት አይናገር።
የመጽሐፎ የመጨረሻ ይዘትና ምዕራፍ ላይ ደርሻለሁ። ብዙ የተቃርኖ ትርክቶች ላሉባት ኢትዮጵያ መፍቻ ወይም መፍትሄው መደመር ነው አሉ። በጣም የብሰው ጥያቄ፣ መደመር ራሱ ምንድን ነው?
መደመር በኢትዮጵያ ባህል ውስጥ ያለ የኢትዮጵያውያን ትልቅ እሴት ነው። ትልቅ እሴት ነው። መደመር ማለት ያሉንን ስልጣኔዎች፣ ያሉንን እሴቶች፣ ያሉንን ሀብቶች፣ ያሉንን ጸጋዎች ወደፊት፣ ወደኋላ፣ ወደ ጎን እነዚህን ሁሉ ስናስተባብር ነው ጠንካራዋን ኢትዮጵያ የምናገኛት። ከዚህ ውስጥ አንዱ ብሎኬት ከወጣ፣ አንዱ ጡብ ሳይጨመር ከቀረ ይዳከማል፣ በዛ ቦታ ይፈርሳል ግንቡ። የነዚህ ድምር ነው። ያልደመርናቸው ካሉ እየደመርን ነው መሄድ፣ እየቀነስን አይደለም መሄድ ያለብን፣ እየደመርን መሄድ ያለብን። ቅድም ያልኩ የአካታችነት ጥያቄ አንዱ የፍትሃዊነት ጥያቄዎች በሙሉ በዚህ ውስጥ ነው የሚመለሱት። የእኔ ባህልና ታሪክ አልተካተተም ካለ ታካትተዋለህ። አጥንተህ መርምረህ ሰንደህ የእሱ እሴቶች ተካተው ተደምረው የእሱ በዓሎች ተካተው ተደምረው መምጣት መቻል አለባቸው። ይሄ እኮ ነው። አሁን ለምሳሌ ባለፈው በ1967 ነው የወጣው የበዓላት አዋጅ ከ40 ዓመት አካባቢ በኋላ ተሻሻለ አይደለ?
ተሻሽሏል።
ሲሻሻል ምንድን ነው የሚለው? ነባሮቹን በዓላት ያዘና በየአካባቢው ያሉ ክልሎች ደግሞ አካባቢያቸው ውስጥ ይሄ የኢትዮጵያ በዓል ነው፣ ግን ይሄ በዚህ አካባቢ ነው ጎልቶ ያለው የሚለውን በዓል እንዲያደርጉ ደግሞ እድል ሰጠ። ይሄ ማለት ነው አካታችነት። ያኔ ምን ትሆናለህ?
አንተ ለጊፋታ በዓል ልትሄድ ነው ማለት ነው። ይህ ወይም ደግሞ በሰሜን ለሚከበረው የአሸንዳዬ በዓል ልትሄድ ነው ማለት እኮ ነው። በሄድኩ ቁጥር ያ እየበለጸገ እየበለጸገ ሲመጣ የጠቅላላችን በዓል ይሆናል። ልክ ክትፎ ከሆነ ቦታ ተጀመረ፣ ይኸው ከሰሜን እስከ ደቡብ ደረሰ። ቆጮ ከሆነ ቦታ ተጀመረ፣ ይኸው ከሰሜን እስከ ደቡብ ደረሰ። እንጀራ ከሆነ ቦታ ተጀመረ፣ ይኸው ሁላችን ሆነ። ጥሬ ስጋ የሆነ ቦታ ተጀመረ፣ ይኸው ዛሬ ጥሬ ስጋ የማይበላበት አገር ጠፋ። ከኛ ተሻግሮ አሜሪካና አውሮፓ ደረሰ። እንዲህ የመሆን እድል እያካተትን ስንሄድ ይሄን መደመር የምንለው ይሄ ነው። ወይም ብዙ ጊዜ በምናየው በደመራው ባሳይህ ደመራ ውስጥ ሶስት ነገሮች አሉ። ነጠላ እንጨቱ አለ። እንጨቱ ተጨምሮ ችቦ ተደምሮ ደመራውን ይፈጥራል። እነዚህ ነጠላዎች እየተመጡ ቤተሰብን፣ አካባቢን፣ ጎሳን፣ ብሔረሰብን ምንለውን ያመጣሉ። እነዚህ ደግሞ ተደምረው ትልቋን ደመራን ኢትዮጵያን ያመጣሉ። የትልቁ ደመራ መኖር ችቦን አያጠፋውም። ችቦዎቹ ከሌሉ ግን ደመራው አይኖርም። እንጨቶቹም ከሌሉ ችቦውም መጀመሪያ አይኖርም። እነዚህ ግን እየተሰበሰቡ አንዱን እንጨት ልስበርህ ብትለው ትሰብረዋለህ። ሰብሰብ አድርገህ ልስበርህ ብትለው አትሰብረውም። ጠቅላላውን ደመራ ደግሞ እንኳን ልስበርህ ብትለው ልቀፍህ ብትለውም እሺ አይልህም። አቅሙ እየጨመረ ጉልበቱ እየጨመረ፣ ስለዚህ ኢትዮጵያን የሚያዛልቀንና የሚያዋጣን በተናጥል ችግሮቻችንን እንጋፈጣለን ብንል አንችልም። አውሮፓውያን እኮ አይተውት አይተውት ነው ወደ አውሮፓ ህብረት የመጡት። ዛሬ ዓለም አዩት እኮ፣ አሜሪካውያንም እኮ አይተውታል እኮ። በተናጥል ከእንግሊዝ ጋር ብዙ ነገር አድርገዋል። እየተባበሩ እየተባበሩ ሲመጡ ነው አሜሪካን ያህል ትልቅ ገናና ሀገር የመሰረቱት። ስለዚህ እኛም የተለያዩ ብሔረሰቦች ብሔረሰብነታቸውን ይዘው ግን ኢትዮጵያን፣ ጾታዎች ኢትዮጵያን፣ እምነቶች ኢትዮጵያን፣ ርዕዮተ ዓለሞች ኢትዮጵያን፣ አካባቢዎች ኢትዮጵያን፣ የተለያዩ የማህበረሰብ አይነቶች እየተደመርን ኢትዮጵያን፣ እውቀታችን፣ ማዕድናችን፣ ምናችን እየተደመረ ሲመጣ ነው ኃይል የሚኖረን። ጊቤ ያለው የት ነው? ኃይል ለማን ነው የሚሰጠው? የአባይ ግድብ የተሰራው የት ነው? የተሰራው ግን በማን ነው? በሁላችን ገንዘብ ነው። ካልሆነ ቤኒሻንጉል ጉሙዝ ብቻ ስራው ቢባል ይችል ነበረ? አይችልም ነበር። የጎጃም ሰውስ ብቻ ስራ ቢባል ይችል ነበረ? አይችልም ነበር። የኦሮሚያውም፣ የሐረሪውም፣ የሲዳማውም፣ የሶማሌውም፣ የደቡብ ምዕራቡ እነዚህ ሁሉ አዋጥተው ነው አባይን ዛሬ ወደ ኃይልነት የቀየር ተደምሮ ማለት ነው። ነገ ደግሞ በምስራቅ ኢትዮጵያ በኩል የወደብ የምናገኝበት እድል ቢመቻችስ የሶማሌ ክልል ብቻውን ይችለዋል? አይችልም። አብረን ወደቡን እናለማለን፣ አብረን መሰረተ ልማቱን እንዘረጋለን፣ አብረን መንገዱን እንሰራለን፣ አብረን ደግሞ እንጠቀማለን። በግብርና አሁን ለምሳሌ ኦሮሚያ በሰፊው እየሄደበት ነው። በስንዴ ምርት ብትል፣ በሩዝ ምርት ብትል፣ በፍራፍሬ ምርት ብትል፣ ግን ኦሮሚያ ብቻውን ነው የሚጠቀመው። ኦሮሚያ አምርቶ የምንሸጠው፣ ኦሮሚያ አምርቶ ወደ ውጭ ከምንልከው ዶላር እኮ ሁሉም ክልል ነው እየተጠቀመ ያለው። በበጀት ቀመሩ እየተጠቀመ ነው ያለው። ስንደመር ነው ይሄ ውጤት እየመጣ ያለው። ብንነጣጠል እንመታለን፣ እናልቃለን። ተቻችለንና በነገው ላይ ተመስርተን ብንደመር ነው። የጅማ ስልጣኔ የሲዳማው ነው። የጎንደሩ ስልጣኔ የባሌው ስልጣኔ ነው። የሐረሪው ስልጣኔ የጎጃሙ ስልጣኔ ነው። የሮሃው ስልጣኔ የአርሲው ስልጣኔ ነው። የወላይታው ስልጣኔ የሶማሌው ስልጣኔ ነው ብለን ይሄ የኔ ነው ብለን በመቀበል በማካተት የኢትዮጵያ ናቸው ወደሚለው ስናመጣው መደመር ይሄ ነው።
በንጉሳዊ ስርዓት የነበረ የፊውዳል አስተዳደር ስርዓት፣ በጊዜያዊው የደርግ ወታደራዊ ስርዓት ጊዜ የነበረው ኮሚዩኒዝም ወይም ደግሞ ሶሻሊዝም፣ በኢህአዴግ ጊዜ የነበረው የተቀላቀለ ርዕዮተ ዓለምና መጨረሻ ላይም ደግሞ አብዮታዊ ዲሞክራሲ የተባለ ብዙ ክርክር ያለበት፣ ይሄ ሁሉ እሳቤ በተለያዩ የዓለም ሀገራት ያውም በተለያየ ሁኔታና ጊዜ የተሞከረ ርዕዮተ ዓለም ያልፈታውን የኢትዮጵያ ችግር በአጭር ጊዜ የመጣና ለአቅመ ርዕዮተ ዓለም እንኳን ያልደረሰና የትም ያልተሞከረ መደመር እንዴት የዚህን ሀገር ውስብስብ ችግር ለመፍታት መፍትሄ ሆኖ ይቀርባል?
አንደኛ መደመር ከርዕዮተ ዓለም በላይ ነው።
ምንድን ነው ታዲያ?
አንተ ርዕዮተ ዓለም አድርገህ ልትቀበለው ትችላለህ። እኔ ግን ርዕዮተ ዓለም አድርጌ አይደለም፣ የሀገር ጎዳና ነው። ኢትዮጵያ እኮ አይጥ አይደለችም። ማንም ርዕዮተ ዓለም እየመጣ የሚሞክርባት አይደለችም። ኢትዮጵያ የራሷ መንገድ አላት። የመጡት ርዕዮተ ዓለሞች ከዚህ መንገድ ጋር ተጋጅተው ነው። በነገራችን ላይ እንደውም በአጭር ቋንቋ እናስቀምጥ ካል አሁን ያልካቸው ርዕዮተ ዓለሞች በሙሉ ያልሰሩት ከመደመር ጋር ስለተጋጩ ነው። የኢትዮጵያ አንጡራ እሳቤ መደመር ነው። አንጡራ እሳቤ ብልጽግና አይደለም ያመጣው። ብልጽግና እድል ሰጠው ለመደመር።
መደመር ኢትዮጵያ ውስጥ ነበር። እዚህ ውስጥ እኮ የምታየው እሱ ነው። አክሱም ላይ መደመር ነበር። የተለያዩ ህዝቦች ተደምረው ነው የአክሱምን ስልጣኔ ያመጡት። ሮሃ ላይ መደመር ነበር። ጎንደር ላይ መደመር ነበር። ሶዶ ላይ መደመር ነበር። ባሌ ላይ መደመር ነበር። ሀረር ላይ መደመር ነበር። መደመር ያልነበረበት የለም። ብልጽግና ያለው ምንድን ነው? ወደ ራሳችን እንመለስ። ይሄ ከየሀገሩ እየሰበሰብን የምናመጣውን ኮተት እንተው። ሞክር ነው። ይሄንም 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 አምጥተን ብንሞክረው አልገጥማል። ይኸውልህ እዚህ ሶማሌ ተራ የሚባል አካባቢ ነበር። አሁን ይኑር አይኑር አላውቅም። አንተ ብሎን አምጥተህ የሆነ ነገር አምጥተህ አልገጥምልህ ሲል ትወስድላቸዋል። ትወስድላቸውና ይሰሩታል እንዲገጥም አድርገው እንደምንም ብለው። ግን የሚገጥመው ችግር ምንድነው? መጀመሪያ አካባቢ ይገጥምና በኋላ የላላ የላላ ይመጣብሃል።
እየላላ ወይም ያኛውን እየጎዳው እየጎዳው።
አዎ original ኡ ስላልሆነ እኛም ጋር እንደሷ ነው። አመጣን አሉ ለመጀመሪያ የሰራ መሰለን አልገጥም አለ አልገጥም። ለምን አለርጂ የሆነባት ለሀገሪቱ የራሷ ስለነበራት ከራሷ ጋር እየተጣላች የኖረች ሀገር ናት። ብልጽግና ሁሉንም አየና አየና እኔ ብልጽግና ካለው ጥሩ ነገር ምንድን ነው? የለም ኢትዮጵያ የተሰራችበትም የኖረችበትም በሰለጠነችበት ዘመንና የኢትዮጵያ ታላቅነት በምንልበት ዘመን የሰራላት መደመር ነው። እሱን እንውሰድ። ከእሱ ላይ ተመስርተን የራሳችን ርዕዮተ ዓለም እንቀንብብ። እንደ ብልጽግና ርዕዮተ ዓለም እንውሰደው። እንደ ሀሳብ በጠቅላላ ግን የሚያዛልቃት እኔ ለኢዜማም የሚሰራው ለኦፌኮም የሚሰራለት ለሌላም ፓርቲ የሚሰራው መደመር ከሆነ ነው። ለእነዚህ ሁሉ እንዲኖሩኝ የምመኘው ብዝሃነታቸውን የምቀበለው እነዚህ ተደምረው ለኢትዮጵያ ጌጥ እንደሚሆኑ ካመንኩ ብቻ ነው እንጂ ለምን ነው 99 አይነት ሲጨረስ የሚኖር ፓርቲ ምን ያደርግልኛል ታዲያ? ተደምረው ኃይል ይሆናሉ። የእነሱ ክርክር ሀሳብ ከሀሳብ ተፋጭቶ አንድ የተሻለ ሀሳብ ሶስተኛ ሀሳብ ይመጣል ነው። እኔ እኮ የዚህም የዚህም አባል ሳልሆን የሁለቱን ሰምቼ ሶስተኛ የተሻለ የተደመረ ሀሳብ ይመጣል ብዬ ስለማምን ነው እነሱን የምሰማው እንጂ ለምን የሁለቱን እሰማለሁ? መደመር የኢትዮጵያ አንጡራ ሀሳብ ነው። ኮሚኒዝም በለው ምንም በለው አልሰራ ያለው ከዚህ ጋር ስለሚጋጭ ነው። ይመጣና አልገጥም ይላል። ይመጣና አልገጥም ይላል። ለምን ኢትዮጵያ የኖረችው የተሰራችው የምትቀጥለው በመደመር እሳቤ ነው። ካልተደመርን አየነው እኮ ተናቅሰን አየነው። ዘመነ መሳፍንት ምን አተረፈልን እርስ በርሳችን? ያውም እሱ እኮ የተመዘገበው ነው። የኢትዮጵያ ስንት ሺህ ጦርነት ነው ያደረገችው። ከውጭ ጠላት ብቻ አይደለም እኮ እርስ በርሳችን ውሾች ምን ጊዜ ነው የሚናከሱ ሲባል ጅብ አባረው ሲመለሱ የሚባል ተረት አለ በሀገራችን። አባረን በተመለስን ቁጥር እየተናከስን እኮ ምን አተረፍን? የጀመርነውን ስልጣኔ ስናወድመው አክሱም ከፋል። የአክሱም ስልጣኔ የወደመው ምንድን ነው? በጦርነት። የላሊበላ ስልጣኔ የጨረሰው ምንድን ነው? በጦርነት። የጎንደር ስልጣኔ ያበቃው ምንድን ነው? በጦርነት። እንዲህ እያልን ራሳችንን እየበላን እንዴ ይሄ እኮ ካኒባሊዝም ብዬ የጠቀስኩት እኮ ነው። ራስን የመብላት እየበላን እዚህ ደረስን እና እንቀጥል። በተደመርንበት ጊዜ ግን ቅድም እንዳየው ያበቡ ስልጣኔዎች ነበሩ። ስለዚህ መደመር የኢትዮጵያ አንጡራ እሳቤ ስለሆነ ከፓርቲ ውጭ ነው። ይሄን የሚቀበሉ ፓርቲዎች እያመሰገን እናጨበጭብላቸዋለን። ይሄንን እንደ ርዕዮተ ዓለም ባይቀበሉትም እንደ ሀገር መንገድ ግን መቀበል ግድ ነው ባይ ነኝ። እንደ ሀገር መንገድ፣ እንደ ሀገር መስሪያ፣ እንደ ሀገር ማኖሪያ መቀበል ግን ግድ ነው።
የመጨረሻ ጥያቄ ነው። በመደመር መንገድ እርስዎ በገለጹት ወይም በመደመር ጎዳና የኢትዮጵያ ገጽታ ተስፋ እና መዳረሻ ምን ይመስሎታል?
እንደው ቃሉ አሁንም ተመልሶ ርዕዮተ ዓለም ስለሚሆን ነው እንጂ የኢትዮጵያ መዳረሻ ብልጽግና ነው የሚሆነው። በነገራችን ላይ እዚህም ላይ ጽፌዋለሁ። ብልጽግና ፓርቲ ብቻ አይደለም።
ብዙ ሰው ብልጽግና የፓርቲ ስያሜ መሆን የለበትም የሚል ክርክርም አለ።
እሱ ይከራከር፣ ክርክሩን ጥሩ ክርክር ነው ነው የምለው። ይከራከር፣ ጥሩ ነው። የሀሳብ ክርክርን አንጥለው። ያሉትም ሰዎች መልስ ይስጡ፣ መባል የለበትም የሚሉ ሰዎችም በደንብ ያስረዱና ከሁለት አንዱ ይሆናል። ወይ የእነሱ ሀሳብ ይጸናል፣ ወይ እነዚህ ሀሳብ ይጸናል። ለእኔ ብልጽግና የምለው ይሄ ብልጽግና ፓርቲን አይደለም። ብልጽግና የኢትዮጵያውያን የዘመናት ምኞት ነው፣ ምኞት ነው። ቢገርም በመዝሙሮቻችን፣ በሀሳቦቻችን፣ በግጥሞቻችን፣ በፍላጎቶቻችን፣ በምኞታችን ዘመኑ የሰላም የብልጽግና ይሁን ስንል እኮ የፓርቲ ይሁን ማለታችን አይደለም። ብልጽግና የዘወትር ምኞታችን መሆኑ ነው የሚያሳየው። እንፈልጋለን ከድህነት መውጣት፣ ከዚህ ነገር አልፎልን በቃ ዳቦ ሰበር ዜና፣ ዘይት ሰበር ዜና፣ ስንዴ ሰበር ዜና የማይሆንበት ጊዜ፣ ልብስ ሰበር ዜና የማይሆንበት ጊዜ፣ ጤፍ ሰበር ዜና የማይሆንበት ጊዜ እንዲመጣ እንፈልጋለን እኮ እያለ ነው። እና በዚህ መንገድ ከሄድን አይተነዋል እኮ የብልጽግናን ጭላንጭል ጅማ ላይ ማየት ችለናል። ሐረር ላይ አይተናል። አክሱም ላይ ማየት ችለናል። ጎንደር ላይ ብቅ ብላ አይተናታል። የእኛ ችግር በዛው ያለመቀጠል የቀጣይነት ችግር ስላለብን ነው። በየጊዜው የማስጨንገፍ ችግር ስላለብን ነው። እሱን በመደመር አጉልተን አጽንተን ከሄድን እዛ የምንለው ስንመኘው ተነሳ ተራመድ ክንድህን አበርታ ለሀገር ብልጽግና ለወገን መከታ ያልንበት ብልጽግና ላይ እንደርስበታለን።
ሙሐዘ ጥበባት ዲያቆን ዳንኤል ክብረት በዚህ 35ኛው በሆነው የትርክት ዕዳና በረከት መጽሐፍ ላይ በተከታታይ ሶስት ክፍሎች ከኔ ጋር ቆይታ ስላደረጉ፣ አድማጭ ተመልካቾቻችንን አክብረው ጥሪያችንን ተቀብለው እንዲህ ያለ ቆይታ እንድናደርግ ስለፈቀዱልኝ ለጊዜውም ለማብራሪያውም ለቆይታውም ለአክብሮቱም አመሰግናለሁ።
እኔም ስለዚህ ሀሳብ እንዳብራራ ሶስት የቴሌቪዥን እድሎችን በማግኘቴ ፋናን እንደ ቴሌቪዥን ሰሚዎቻችንንም እንደ ታጋሽ አመሰግናቸዋለሁ።
አመሰግናለሁ። ክቡራን ተመልካቾቻችን፣ የትርክት ዕዳና በረከትን መጽሐፍ መነሻ በማድረግ ከጸሐፊው ከሙሐዘ ጥበባት ዲያቆን ዳንኤል ክብረት ጋር የነበረን ቆይታ ይህንን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። የዛሬውን በዚህ መጽሐፍ ላይ ያተኮረ አጠቃላይ ሶስቱንም ክፍሎች ቆይታችንን አጠናቀናል። ጤና ይስጥልን።